ወንድሜ እህቴን አደራ አደራ፣ ማንም የላትም ብለህ አትበድላት። ደካማ ናት ብለህ አታሰቃያት። ምናልባት ጭር ባለው ሌሊት፣ ዝም ባለው ሌሊት አንተ እረፍትን ፈልገህ ትተኛለህ። ለእሷ የሰጠሃት ህመም ልቧን ሰብረህ እንቅልፍ አጥታ እያነባች ወደማይተኛው አላህ ትዞርና ዱዓ እንዳታደርግብህ፣ ከዛ ሁሉም ነገር ይበላሸሽብሃል። ወዳጄ ታውቃለህ፣ ሴት ልጅ ያላት ብቸኛ ነገሯ ልቧ ነው። ያንን ልቧ ስትሰብረው፣ ያንን ልቧን ስታስከፋው ትደክማለች። ስትደክም ደግሞ ወደ ጠንካራ አላህ ትሄድና ዱዓ ታደርግብሃለች። ያኔ ሁሉም ነገር ይበላሻሽብሃል። ወዳጄ እህቴን አደራ ተንከባከባት፣ አስደስታት፣ ስሜቷን ጠብቅላት። ወዳጄ እሷ ጋር እኮ ቁጣ አያስፈልግም፣ ጠንካራ ንግግርም አይጠቅምም። እልኋን ያመጣዋል እንጂ ምንም አይለውጥም። ግን ለስለስ በልላት፣ ያኔ ልቧን ትገዛዋለህ። አዳምጣት፣ የምትፈልገውን ነገር በሙሉ አዳምጣት። እሷን ለማስደሰት ሞክር። ያ ነው ለእሷ የሚጠቅማት፣ ያ ነው ለእሷ የሚያስደስታት። ወዳጄ ሴት ልጅ ደካማ ናት፣ ግን ወደ ጠንካራው አላህ ትሄድና አንተን አላህ ጋር ትከሳሃለች። ያኔ ሁሉም ነገር ይበላሻሽብሃል። ወዳጄ እህቴን አደራ፣ እህቴን አደራ። አላህ ያስደስታቸው።
አንተ ከኔ ጋር ይሄ ሰው ሙብተዲዕ ነው፣ ዳል ነው፣ ሙዲል ነው፣ አኢመተል ሙዲል ነው ለምን አላልክም? ስለዚህ አንተም የእሱ ተከታይ ነህ ለምን አላለውም? በአሁን ሰዓት እንግዲህ ኡሱሉ ሰላሳ የቀራውን ከኔ ጋር ሙብተዲ ያልኩትን ለምን አላልክም ብሎ ሙብተዲ ያደርገዋል። እኔ ይሄን ልጠቁም ፈልጌ ይሄን ነገር የተናገርኩት አሁን ኡሱሉ ሰላሳ የቀራው አንደኛው ኪታቡ ተውሂድ ቀርቷል፣ አንደኛው ኡሱሉ ሰላሳ ቀርቷል። ኪታቡ ተውሂድ የቀራው ሄዶ አንደኛውን ሙብተዲ ይለዋል። ያንኛው ደግሞ ይመጣና እኔ አልልም አልቀራሁም አልደረስኩም ሲል አንተ የሱ ተከታይ ስለሆንክ አንተ ሙብተዲ ነህ ይለዋል። ላላ አንተ አከሌ ሀዳዲ ይለዋል። እኔ አላዳዲ ምናምን አላውቅም። ላላላ አንተ ራስ ሀዳዲ ስለሆንክ ነው። አከሌ ሀዳዲ ነው ካላልክ አንተ ራስ ሀዳዲ ነህ። አከሌ ጀምዒ ነው ካልክ አንተ ጀምዒ ነህ። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይል ዐዚም። ይሄን ነገር ነው እያየን ያለ ነው። ግን አሁን እዚህ ጋር ካለፈለፍኩ ተናገርኩት ነገር አሁን ጀምዒ ሐዳዲ ምናምን ምናምን የሚገኘው ውጤት አለ። ፋቲሃን ችሎ የማይቀራ ሰው ጀምዒ ነው ሐዳዲ ነው በሱና ሰዎች መካከል ነው እያልኩ ያለሁት። ኢኽዋን አይን ያወጡ ኢኽዋኖችን ራሱ ዝም ብሎ እንደ ቡና መጠጫ ማውሳት አያስፈልግም ካወቃችሁ። በነገራችን ማለት ገና ለገና ቢድዓ አለባቸው ተብሎ ወይም ቢድዓ ላይ ወድቀዋል ወይም የተሳሳተ ቃላቶችን ተናግረዋል ተብሎ ሁሌ እንደ ሻይ መጠጫ ሰው እንዴት ነው ሻይ ማወራረጃ ማለት ነው። ቁርስ ሲበላ ሻይ ማወራረጃ እንደዛ በቃ ማድረግ አይቻልም፣ አይገባም፣ ትክክልም አይደለም። የሚደረገው ቦታ እየተናገርክ እግር መንገድ ሲመጣ ትጠቁማለህ። እንኳን የሱና ወንድሞችን አይደለምና አሽሙር መናገር ይቻላል። በነገራችን ማለት አንዳንድ ወንድሞች አሁንም እኔ የፈለግኩትን ነገር ካልተናገራችሁልኝ በሚል ወይም እኔ ያልኩትን የጠላሁትን ጀማ ካልጠላችሁልኝ፣ እኔ የጠላኋችሁን ሰዎች ካልጠላችሁልኝ በሚል ስም አሽሙር መናገር እንደሌለ በእስልምና ያስቀምጣሉ። ላ ወላሂ በእስልምና አሽሙር አለ። አሽሙር ልንገራችሁ እንዴት እንደሆነ መረጃ ልስጣችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ሰዎች መረጃ ነው። ሶስት ሰዎች ሶስት ቀውሎችን ተናገሩ፣ ወይም አራትም ተብሏል። አራተኛው በሌላ ዘገባ ነው ያለው እንጂ አንድ ዘገባ ላይ ያለው ሶስት አለ፣ አንድ ቦታ አራት አለ። ምን አሉ? አንደኛው ስለ ነቢያችን ከጠየቁ በኋላ እኔ ሚስት አላገባም አለ። አንደኛው እኔ ስጋ አንደኛው እኔ አልተኛም እቆማለሁ ሌቱን ሙሉ አለ። አንደኛው ደግሞ እኔ እጾማለሁ አላፈጥርም አለ። አንደኛው ስጋ አልበላም አለ። የስጋውን ጉዳይ ግን ሰነዱን በደንብ አላውቀውም። በሌላ ቦታ እንዳለ ብቻ ሼክ ሳልፎን ሲጠቁሙ ነው ያገኘሁት። ከዛ ነቢያችን ይህንን ኸበር ሲሰሙ ምን አደረጉ? አከሌ አከሌ አንተ አንተስ ያላሉበት ቦታ አለ። ምን አሉ? ما بال قوم يقولون كذا وكذا አሉ። ምን ነው እንደዚህ እንደዚህ የሚሉ ሰዎች አሉ ብሎ እንደ አሽሙር እንደ ኪናያ ተናገሩ። ምክንያቱም ጥቅል ትምህርት ማለት ነው። እንደዚህ እንደዚህ የሚሉ ሰዎች አሉ አሉና ግን ጫን ያለ ቃል ተናገሩ። ምን አሉ? አገባለሁ፣ እተኛለሁ፣ እቆማለሁ፣ ሌሊት እጾማለሁ፣ አፈጥራለሁ፣ ስጋ እበላለሁ፣ ከእኔ ሱና ያፈነገጠ ከኔ አይደለም አሉ። ስምም አልጠሩም እዛ ቦታ ላይ ግን ትምህርታቸውንም አስተላለፉ። ስለዚህ ስም መጥራት ይቻላል፣ ግን ይቻላል ተብሎ ደግሞ እንደው ምሳም ቁርስም እራትም ማድረጉ ጥሩ አይደለም። በተለይ የሱና ወንድሞችን የሱና ሰዎችን በተለይ ደግሞ አንተን የሚበልጡህን ኡስታዞች፣ አንደኛ የሱና ሰዎች ናቸው። የሆነ መስአላ ላይ ከአንተ ኡስታዞች ጋር ተጋጭተው ነው። የሆነ መስአላ ጉዳይ ላይ ሳይስማሙ ቀርተው ነው። መስአላው ኺላፍ ሊኖረው ይችላል። ወይም ደግሞ እዛ ሰው ተሳሳተ፣ ያ ሰው በቃ ኸላስ፣ ግን ከአህለ ሱና አያወጣውም። ከዳኢረት አህለ ሱና አያወጣውም። ተሳሳተ። ሌላኛው አንተ የማትወደው ኡስታዝህ ማለት ነው፣ ኡስታዝ ማለት ነው። ስለዚህ እዛ ቦታ ላይ ምን ታደርጋለህ? ጠዋትም ሲነሳ ስሙን ብድግ አድርጎ ይጨምርበታል። ኡስታዝ እኮ የኛ ኡስታዝ እኮ እንደዚህ ብሎት እንደዚህ አለ፣ የኛ ኡስታዝ እኮ አከሌ ኡስታዝ እንዲህ ብሎት እንደዚህ አለ። ሂድ አምልኳት አለ ኡስታዝህን። على كل حال እንደዚህ አይነት ነገርን ተትቶ ተውሂድን፣ ሱናን፣ ቢድዓን፣ ሽርክን የሚብራራበት ሁኔታ፣ ስህተትን ስህተት ነው። ሱና ወንድምም ይሁን የቢድዓም ይሁን የምታናግርበት ስነ ስርዓት ቢለያይም ስህተት ስህተት ነው። አቡ አብደላህ እዚህ ቦታ ላይ ተሳስተሃል፣ ቁም፣ ኸላስ። ከተመቸው ይቀበል፣ ካልተመቸው بلغت ما عليك አንተ ኸላስ። فلان ابن فلان አከሌ እዛ ጋር ተሳስተሃል፣ ቁም። ከተቀበለ وبه ونعم፣ ካልተቀበለ ማለፍ ይችላል። ይሄ ነው መኬድ ያለበት ነው። ያኔ አንድ ሰው ደግሞ ተሳስተሃል ተባለና ካፊር ነው፣ ሙብተዲዕ ነው፣ ዳል ነው ማለት አይደለም። እንደገና ደግሞ አንድ የሱና ሰው ነውና ደግሞ ሚዲያ ላይ እንደፈለገ ባጢልን እያሰራጨ፣ የተሳሳተ መውቅፍን እያሰራጨ፣ የሆነ ነገር እያሰራጨ አይ የሱና ሰው ስለሆነ የሚባል ነገርም የለም። ምክንያቱም ያ አከሊያ እኛ ዘንድ ጥሩ ሰው ሊሆን ይችላል፣ ወይም ደግሞ የምንወደው ሰው ሊሆን ይችላል። ነገር ግን ከሱ የበለጠ ሐቀኛ ጋር ውድ ይሆናል ደግሞ። ምክንያቱም ያን ሰው የወደድነው ለሐቅ ነው፣ ለዲን አይደለ። ዲኑን ሲያበላሽ ካየኸው ወይም ኸጣ ነገር ሲናገር ካየህ መልስ መስጠት ግዴታ ነው። ያ መልስ መስጠት ደግሞ ወንድምነትን ሊያጠብቅ እንጂ ሊያላላ አይገባም። ለዚያም ነው በአሁን ሰዓት አንተ ተሳስተሃል አከሌን ከምትለው ካልከው፣ አስለን ተሳስተሃል ካልከው አንተ ከዛሬ ስንት ዓመት በፊት የሰራኸውን ቪዲዮ መልእክቶች ውስጥ ገብቶ ፈልፍሎ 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 አንዲት ኸጣ ይፈልግና ከዛ እዛች ላይ ረድ ለመስጠት ሲደፋ ቀና ሲል ታገኘዋለህ። ይህንን በብዙ ጊዜ በቴሌግራም ላይ ነው የሚታወቀው። أبشركم ደግሞ ቢሻራ ልንገራችሁ፣ ቲክቶክን እንደ ሰይጣን page፣ ቴሌግራምን ደግሞ እንደ ቅዱስ page የሚያዩት የቴሌግራም ነጋዴዎች ናቸው አብዛኞቹ። እኔ እሱን ነው የማውቀው። ቲክቶክ በእርግጥ መገላለጥ አለበት ምናምን አለበት፣ አዎ صحيح። ነገር ግን ቲክቶክን እንደ ሰይጣን አድርገው ይሳላል። صحيح ሸርም አለበት፣ አዎ በብዙ ሸር አለበት። እንደው ግን ያልታወቀ ደግሞ ቴሌግራም ደግሞ በቁርአን ስም የሚነገድበት አለ። ደግሞ ዲን የሚነገድበት፣ ባለጌ ባልግናው የማይታወቅበት፣ ውሸታም ውሸታምነቱ የማይታወቅበት። ስለዚህ شوفوا ውሻ ማለት ነው፣ ይቅርታ በአማርኛ አጠቃቀሙ ውሻ ያው ነው። ከአሁን በፊትም እንዳልኩት الكلب يبقى كلب مهما تربي። لماذا ከተባለ أصل النجاسة في خلايا عروقه ስለሆነ፣ ነጃሳ ከደሙ የተገነባበት ስለሆነ። ስለዚህ ቴሌግራም ብትወስዱትም ቲክቶክ ብትወስዱትም ፌስቡክ ብትወስዱትም ዋናው ከ application ኑ አይደለም፣ ከዛ ሰውዬ ነው። ከዛ ሰውዬ ነው። በእርግጥ ቲክቶክ እንዳልኩትም የሚረብሽ ቪዲዮዎች ይመጣሉ። ሴቶች እንደዚህ እዛ ጋር ما بالكم በውስጥ ገብቶ አሰላሙ አለይኩም እትትትትት እንጀራ ይውጣለት። ኢሙም አለ ታላቅ ወንድሙ የቲክቶክ ደግሞ የቴሌግራም ደግሞ ማለት ነው። እና አላህ ሱብሓነሁ ወተዓላ ያብጀው። ቴሌግራምን ያስተማሩበት አሉ፣ ጎበዝ ኡስታዞች አሉ የሚያስተምሩበት መልካሞች ደጋጎች አሉ። ነዓም። በተቃራኒው ደግሞ ቲክቶክን ቴሌግራምን እንደ ትምህርት group ራሱ ከፍተው አንድ ኪታብ ጨርሷል የሚባል የማናውቅ፣ እኔ እንደሰማሁት ነው። እንግዲህ ፍላን እዚህ ጋር አሁን ቅድም ተናግሬያለሁ። የሆነ ነገርን አሽሙር ተናግሮ መልእክት ማድረስ ይቻላል። ነቢያችን መረጃም ትቻለሁ። ما بال قوم يفعلون كذا وكذا፣ መጨረሻ ላይ ምን አሉ? فمن رغب عن سنتي فليس مني። ስለዚህ አሁን እኛም ይህንን ሐዲስ መሰረት በማድረግ መረጃ በማድረግ ሰዎች አሉ ቴሌግራምን ይከፍታሉ። ቴሌግራምን ለመነገጃና ገንዘብ መሰብሰቢያና መለመኛ ይጠቀሙታል። ከዛ ውጭ ግን አንድ ኪታብ እንኳን አስከትሟል ይባል አናውቅም። አንዳንድ ወንድሞች አንዳንድ እህቶችም እዛ ቦታ ላይ ሄደው ገበያ ይገበያያሉ።
ገበያው የደራለት እንደዛ ነው። አላኩል ያህል ኢንሻአላህ ወደ ሙጣላችን እንግባ። አላህ ያብጅልን ነው የምንለው። አላህ ኸይሩን ነገር ይወፍቀን ነው የምንለው። አላህ መልካሙን ሐቅን በሐቅነቱ ያሳየና የምንጸናበት ያድርገን፣ ባጢልን በባጢልነቱ ያሳየና የምንርቀው የምንጠነቀቀው ያድርገን እላለሁ። አላህ ስብሓነሁ ወተዓላ ትክክለኛ ሰለፊዎችና መንሀጅ ሰለፍ ሳሌሕ የሶሓቦችን የታቢዕዮችን መንገድ በቀጥታ የሚከተሉ ያድርገን፣ በአፍ ብቻ ሳይሆን በተግባርም ማለት ነው። ከሽርክም ሽርክን የሚጠየፉ ከእውነት፣ ቢድዓን ከእውነት የሚጠየፉ፣ የቢድዓ ባለቤት የሽርክ ባለቤቶች ጥቅም ካመጡልን ሀቢቢ ሀቢቢ፣ ጥቅም ካላገኘንባቸው ደግሞ የሱና ሰዎችን ራሱ ደግሞ ነካ ካደረጉን እፈልጣለሁ እፈልጣለሁ። አላህ ከእንደዚህ አይነት ባህሪ ይጠብቃል። ምክንያቱም ይሄ ለአላህ ብሎ መውደድ ሳይሆን ለገንዘብ ብሎ መውደድ ነውና ይህን የምላችሁ ኢንሻአላህ comment ይዘጋልና ሙጣላችንን እንቀጥላለን ማለት ነው።